ሰላም ሰላም፣ ውድ የዩቲዩብ ቻናል ቤተሰቦች እንደምን አላችሁ? አንድ ወግ ላውጋችሁ። በድሮ ጊዜ አፄ ቴዎድሮስና ወይዘሮ ወርቂት የሚባሉ፣ አፄ ቴዎድሮስ የኢትዮጵያን አንድነት ለማረጋገጥ ወደ ወሎ ዘመቱ። ከወይዘሮ ወርቂት ጋር ጊምቢ በሚባል ነፋሻማ ስፍራ ረጅም ጊዜ የወሰደ ጦርነት ጀመሩ። ሁለቱም አልተሸናነፉ። በዚህ መሀል የወይዘሮ ወርቂት አዝማች ደጃዝማች ወልደ ሚካኤል በሁለታችን ጦርነት ምክንያት የሁሉ ሰው ከሚያልቅ ለምን ሁለታችን ለምን አንገጥም ብለው መልእክተኛ ላኩ ወደ አፄ ቴዎድሮስ። መልእክተኛው ሄዶ ሊናገር አፄ ቴዎድሮስ ጋር ቀርቦ ገብርዬ ሊናገር ለአፄ ቴዎድሮስ ሊናገር ገብርዬ አፄ ቴዎድሮስን አስፈቅደው አስገቧቸው። መሀል አፄ ቴዎድሮስ ነገሩን ለመስማት ቋምጠው በመስማት ላይ ያሉ፣ ገብርዬ እሳቸውን ቋምጠው በመስማት ላይ ያሉ፣ መልእክተኛው ነገሩን ከነገራቸው በኋላ በጣም ይናደዳል። ገብርዬ ሲናደዱ ሰይፉን አወጣ። ሰይፉን ሲያወጣ አፄ ቴዎድሮስ ለገብርዬ ተውተዋል። ምክንያቱም እሱ ወንድ ነው፣ እኔም ወንድ ነኝ፣ አንድ ላይ ብንጋጠም ችግር የለውም፣ ወንድ ለወንድ። ስለዚህ ግጥሚያ እናደርጋለን ነገ ብለው ሸኙት መልእክተኛው። አፄ ቴዎድሮስ ያን ሰዓት እየፈራ እየቸሩ አደሩ። ሌሊቱን አድረው አይነጋ የነጋና አፄ ቴዎድሮስ በፈረሳቸው ከገብርዬ ጋር ጦር ሜዳ ቀረቡ። ወልደ ሚካኤል ፊት ለፊት ተፋጠጡ። ፍጥጫ በጣም የሚገርም ፍጥጫ ነው። የሁለቱም ጦር በጣም የሚያስፈራ ጦር ነበር። ሊወድቁ ነው ብሎ ያዛቸው። ሊወድቁ ነበረ። በቃ በጣም እየጋለቡ ስሜታዊ ሆነው አፄ ቴዎድሮስ ጦር ሜዳ ቀረቡ። ከዛ ለገብርዬ ለወልደ ሚካኤል ጦር ወርውር ወርውሪያ አለ። ራሳችሁ ወርውሩ አለ ወልደ ሚካኤል። በጣም ደፋር እኮ ነው ሰውዬው፣ ቀልደኛ ነው። ወርውሪ ብዬሻለሁ ወርውሪ አለ። ሲወረውሩ ሳተ ወልደ ሚካኤል። ሁለቱም ሊዋጉ ፊት ለፊት ተፋጠጡ። አፄ ቴዎድሮስ ወልደ ሚካኤል ወርውሯ አሏቸው። አፄ ቴዎድሮስ ቆማጣ ቆሞጥማጣ አዝዤሻለሁ፣ አንቺ ወርውሪ፣ አንቺ ወርውሪ፣ አንቺ ወርውሪ፣ አንቺ ቆማጣ ቆመጥማጣ እኔ አዝዤሻለሁ ወርውሪ ብዬሻለሁ ብለው አስወረወሩ። ሲወረውሩ ሳተ ወልደ ሚካኤል። ሲስቱ ከዛ ቀጥሎ አፄ ቴዎድሮስ ወረወሩ። ሲወረውሩ ይዞ ደረታቸውን በሳቸው ወልደ ሚካኤል። ከዚያ ወልደ ሚካኤል ደረታቸውን ሲተመሳ አፄ ቴዎድሮስ ሄደው ሲያዩ ጦሩ በስቶ በኋላቸው ወጥቷል የሚካኤል። ከዛ አፄ ቴዎድሮስ ለካ እንደዚህ ፈርቼ ነበረ፣ እንደዚህ የወጋኋቸው ፈርቼ ነው ነበረ፣ ፍርሃቴን ነው የተወጣባቸው ብለው በጣም ራሳቸው መፍራታቸውን ነገሩ። ምን ለማለት ፈልጌ ነው? አሁን ዓለማችን እንደዚህ የምትተራመሰው በየትኛውም በኩል ሰላሟን ያጣችው የመሪዎች ሽኩቻ። መሪዎች ራሳቸው እንኳን እኮ ሄደው አይዋጉም። ፖለቲካ አይደለም ነገራችን ላይ፣ እኔ ፖለቲካ ድምፅ ሁለቱም fight ቢያደርጉ መሪዎች አስባችሁታል? ዓለም እንዴት ሰላም እንደሚሆን አስባችሁታል? ፍቅር እንዴት እንደሚሆን አስባችሁታል? መተባበር እንዴት እንደሚሆን አስባችሁታል? መቻቻል እንዴት እንደሚሆን? በቃ ፍቅር በፍቅር ይሆን ነበር። ግን አይፋየቱማ። ይሄ ነው በቃ ችግሩ ማለት እውነት ግን መሆን የነበረበት በእውነቱ fight የመሪዎች ናቸው። እርስ በርስ እንዲህ fight ቢያደርጉ ምንኛ ዓለም ሰላም ታገኝ ነበር። ይሄ ነው በቃ የቸገረ በእውነት እንደዚህ ተፋይት ስልጣን ይፈልጉት ነበረ። ስልጣን ይመኙ ነበረ። ስልጣን ያሰኛቸው ነበረ። የሁለቱ fight የሁለቱ መሪዎች ቢሆን አይፈልጉትም። I'm sure አይፈልጉትም። በዚህ መካከልማ ማንም ሰው አይወድም። በሌላው በትናንሽ በድሃ ውድቀት ክብር የሚያገኙ አልፈው በዝና በክብር ለመኖር የሚፈልጉት ያ ነዋ። ይህ ሆኖ ነዋ የተቸገረ። እኔ እውነቴን ነው። አሁንም ልንገራችሁ በድጋሚ ፖለቲካ ፖለቲካ ነገር እኔ ፖለቲካ ልጅ ይቅርታ ፖለቲካ ልጅ በዚህ አጋጣሚ እኔ በደንብ ነው የምወዳችሁ በእውነቴ እና ለማለት ፈልጌ ነው። ጸብ ዓለም ላይ ይጥፋ።